Ready. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ቀሰስ ከመጀመሪያው ጀምሮ እስከ አያ 21 ድረስ እንመለከታለን ቢኢዝኒላህ። ሱረቱል ቀሰስ እንግዲህ የተሰየመችው በዚሁ ሱራ ውስጥ በተጠቀሰው ቃል መሰረት ነው። እቺ ሱራ መክይ ነች። ያው ከዚህ በፊት እንደገለጽ ነው ዑለማዎች የቁርአንን አወራረድ በዘመን ነው የከፈሉት። አንደኛው ዘመን ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት የነበረው ዘመን መክይ ይባላል። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ በኋላ ያለው ዘመን ደግሞ መደኒ ይሉታል። በእነዚህ በሁለቱ ወቅቶች ነው የወረደው ቁርአን። ከፊሉ ነቢዩ ዓለይሂ ሰላቱ ሰላም ሳይሰደዱ በፊት የወረዱ ሱራዎች ወይም አንቀጾች፣ ከነዛ ውስጥ ይሄ ወይም እቺ ሱራ ትገኛለች፣ ሱረቱል ቀሰስ። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ በኋላ ደግሞ የወረዱ ሱራዎች ወይም አንቀጾች ደግሞ መደንይ ይባላሉ ማለት ነው። እቺ ሱራ የጀመረችው ያው በፊደላት በተቆራረጡ ፊደላቶች ነው የጀመራት። ጣሲን ሚም። بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ጣሲን ሚም። በስሞቹ ነው የሚጠሩት ፊደላቶቹ። ስናነባቸውም ጠሰማም አንልም ወይም በሌላ እንደ ንባብ አናነባቸውም። ስማቸውን ነው የምንጠራው። ስማቸው ጣ ሲን እና ሚም፣ ያው አስረዝመን ጣ ሲን ሚም ብለን ነው የምናነበው። የዚህ ትርጉም አላህ ስብሓነሁ ወተዓላ ነው የሚያውቀው። አላህ ስብሓነሁ ወተዓላ ያሳወቃቸውን የሚያውቁት። እስካሁን ድረስ በእርግጠኝነት በቁርጠኝነት ይሄ ነው ብሎ የምንለው ነገር የለንም። አብዛኞቹ ዑለማዎች ያሉትን ነው የምንለው። አላሁ አዕለሙ ቢሙራዲህ፣ አላህ ስብሓነሁ ወተዓላ ምን ሊያሳውቀን ሊያስገነዝበን እንደፈለገ የሚያውቀው እሱ ነው። ከዛ መልስ ግን ዑለማዎች የተለያዩ ትርጉሞችን አስቀምጧል። ቲልከ አያቱ አልኪታብ ልሙቢን፣ እነዚህ ወይም እነዛ አየቶች ናቸው፣ አንቀጾች ናቸው። የአልኪታብ ልሙቢን የግልጽ የሆነው ኪታብ ይሄ ቁርአን ማለት ነው። የዚህ ቁርአን አንቀጾች ናቸው። ግልጽ ነው። አላህ ስብሓነሁ ወተዓላ ግልጽ አድርጎ ነው ያወረደው። እንደዚሁም ደግሞ ገላጭ ነው። ለራሱም ግልጽ ነው፣ ነገሮችንም የሚገልጽ ነው። ሐላልና ሐራምን የሚገልጽበት ነው አላህ በቁርአኑ። ሐቅና ባጢልን የሚገልጽበት ነው አላህ ስብሓነሁ ወተዓላ እና ገላጭም ነው ለሌላ። ነትሉ ዓለይከ ሚን ነበኢ ሙሳ ወፊርዓውነ ቢልሐቅ ሊቀውም ዩእሚኑን። ታዲያ አላህ ስብሓነሁ ወተዓላ መቅደም አድርጎ ያስቀመጠው በዚህ ሱራ ውስጥ በመጀመሪያ የተጠቀሰችው የነቢዩ ላሂ ሙሳ ዓለይሂ ሰላም ቂሳ፣ ነትሉ ዓለይከ ሚን ነበኢ ሙሳ ወፊርዓውነ ቢልሐቅ ሊቀውም ዩእሚኑን፣ እናነብልሃለን አላቸው ነቢዩን ዓለይሂ ሰላቱ ሰላም። በአንተ ላይ ወይም እናነባለን ሚን ነበኢ ሙሳ ወፊርዓውን፣ የሙሳንና የፍርዓውንን ዜና እናነብልሃለን፣ ቢልሐቅ በእውነት፣ ሊቀውም ዩእሚኑን ለነዛ ለሚያምኑ ሰዎች። እንግዲህ አላህ ስብሓነሁ ወተዓላ የነቢዩላህ ሙሳን ዓለይሂ ሰላም ታሪክ በጣም አብዝቶ በቁርአን ውስጥ የጠቀሰው ታሪክ ቢኖር የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ነው። ይሄም የሚሉት ዑለማዎች በአብዛኛው የነቢዩላህ ሙሳ ዓለይሂ ሰላም ታሪክና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ በአብዛኛው ይቀራረባል። በአብዛኛው ይቀራረባል ተመሳሳይነት ስላለው ነቢዩን ዓለይሂ ሰላቱ ወሰላም በተለይ በመካ ህይወታቸው ውስጥ ብዙ ችግርና ፈተናዎች ሲያጋጥሟቸው ወይም ያጋጠማቸው ስለሆነ እሳቸውን ለማጽናናት ለነቢዩላህ ሙሳ ዓለይሂ ሰላም አላህ የዋለውን ይተርክላቸዋል። ያንተም ከነዚህ መልእክተኞች የሚለይ አይደለም። ልክ እነሱን የተቀበሉ ሰዎችና እነሱንም ነጃ እንዳወጣ ነው አንተንም አንተንና አንተን የተከተሉትንም እንደዚሁ ነጃ እናወጣለን። እነሱን እምቢ ያሉ ነቢዩላህ ሙሳን ዓለይሂ ሰላም አልከተልም ያሉና ያመጹ እንዳጠፋ ነው ደግሞ አንተንም አንከተልም ብሎ ያመጹትንም ደግሞ እንቀጣቸዋለን ነው። ስለዚህ መጨረሻው ዓቂባው አላህን ለፈራ ሰው ነው። ይሄ አላህ ህግ ነው። ከመጀመሪያ የመልእክተኛ ነቢዩላህ ኑህ ዓለይሂ ሰላም ጀምሮ እስከ መጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ያለው የአላህ ስርዓት ይሄ ነው። መልእክተኛ ይልካል፣ ይገልጻል። የተቀበሉትን አላህ ስብሓንሁ ወተዓላ ጥሩ ኖሮን ያኖራቸዋል፣ ከችግርም ከፈተናም ያወጣቸዋል። እምቢ ያሉትን ደግሞ ያጠፋቸዋል፣ ይቀጣቸዋል። እነዚህን ደግሞ አንዱን ለሌላው ይተርካል። ትረካዎች አላህ ስብሓንሁ ወተዓላ ሲተርክ ነቢያቶች በዛ መሰረት እንዲጽናኑ ነው። እኛም ከኛ በፊት የነበሩ መልእክተኞች ያጋጠማቸው ነው ያጋጠመን፣ እነሱ አላህ የሰጣቸውን ድል ነው የምናገኘው ብለው ደግሞ ተስፋም እንዲያደርጉ ነው። ለዚህ ነው አላህ ስብሓንሁ ወተዓላ ነትሉ ዐለይከ ሚን ነበኢ ሙሳ ወፍርዑን፣ የሙሳንና የፍርዖንን ዜና እናነበልሃለን ቢልሐቅ፣ እውነት ላይ የተመሰረተ፣ ከአላህ በላይ አዋቂ እውነተኛ የለም። ወመን አስደቁ ሚነላሂ ቂላ፣ ማንም ከአላህ በላይ እውነትን የሚያመጣ የሚናገርም የለም። ስለዚህ ቢልሐቅ በእውነት ላይ የተመሰረተ ሊቀውም ዩእሚኑን ለሚያምኑ ነው። ግን ይሄ የሚጠቅመው ለሚያምኑ ነው። አለበለዚያ ለማያምኑ ሰዎች ሑጃ ነው የሚሆንባቸው። ሑጃ ብሎ ማለት መረጃ ይሆንባቸዋል። ቅያማ ቀን እኛ ኪታብ አላየንም፣ የመጣልን ነገር የለም፣ ማስጠንቀቂያ አላየንም እንዳይሉ እስከ ቅያማ ቀን የሚቆይ አላህ ስብሓንሁ ወተዓላ ቁርአንን አውርዷል። ሌሎች ኪታቦችን ያላደረገን ጥበቃ ለቁርአን አድርጓል ጥበቃ። ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ይሄንን ቁርአን እኛ አወረድነው እኛ እንጠብቀዋለን አለ። ከዚህ በፊት እንደወረዱት ኪታቦች አህለል ኪታብ ወይም ደግሞ የመጽሐፍት ባልተቤቶች ኪታብ አለን የሚሉ አላህም የኪታብ ባለቤት ያላቸው እንደነሱ ባይጠብቀው ይህንን ቁርአን ዛሬ የተለያየን ነበር። ለዚህ ነው አህለል ኪታቦች ዛሬ መጽሐፍ አንዱ በሌላው ላይ ሲያነብ አንተ የትኛውን መጽሐፍ ነው የምታነበው መጀመሪያ ንገረኝ ይባባላሉ። የትኛውን መጽሐፍ ነው? ሁሉም ግን መጽሐፍ ቅዱስ የሚሉትን ነው የያዙት። ግን የትኛውን ነው የምታነብልኝ? ይሄኛውን እሱን አይደለም እኔ የማነበው፣ እኔ ይሄኛውን ነው፣ እኔ ይሄኛውን ነው ይባባላሉ። ሱቅም ለመግዛት እንኳን ሲሄድ የትኛውን ነው የምትፈልገው ነው የሚባለው። በቃ መጽሐፍ ቅዱስ ነው የምፈልገው ስጡኝ ብሎ መግዛት አይችልም አንድ ሰው። የትኛውን የምትፈልገው? ቁርአን ግን ከየትም ዓለም ማንም ቦታ ሄደህ የምታነብ አንድ አይነት ነው። ይሄን ያደረገው አላህ ስብሓንሁ ወተዓላ ምእመናንን በቀጥተኛው መንገድ ላይ ቀጥ አድርጎ ሊያስኬደው ናቸው ሊጠቀሙበት፣ ምእመን ያልሆኑትም ደግሞ ምክንያት ሊያሳጣቸው ነው። ቅያማ ቀን አላየንም። ቁርአን ይባላል 10 አይነት 30 አይነት ቁርአን ነው ያለው። የትኛው እንደሆነ ትክክለኛው ስላላወቅኩ ነው፣ መረጃ ነው። አላህ ደግሞ በዳይ አይደለም። ለምን ትክክለኛውን አላወቅም ብሎ ሊለው አይችልም አላህ ስብሓንሁ ወተዓላ። ምክንያቱም በሚያውቀው መሰረት እኔ ይሄኛውን ነው የተከተልኩት ይላል። ሑጃ የለም። ያንን ሑጃ ያንን ምክንያት ሊያሳጣ የሰውን ልጅ አላህ ስብሓንሁ ወተዓላ ይህንን ቁርአን ጠበቀ። ስለዚህ ከዚህ ቁርአን የሚጠቀሙት ማን ናቸው? ምእመናን ስለሆኑ ነው። በሌሎቹ ላይ ሑጃ አለ፣ አይጠቀሙም።
ነገር ግን ለነሱ ደግሞ ምን ይሆንባቸዋል? መረጃ ይሆንባቸዋል ማለት ነው። ከዛ ወደ ትረካው ገባ አላህ ስብሓነሁ ወተዓላ ኢነ ፊርዓውነ ዓላ ፊል አርዲ ወጀዐለ አህለሃ ሺየዐን የስተድዕፉ ጣኢፈተን ሚንሁም ዩዘቢሑ አብናአሁም ወየስተሕዪ ኒሳአሁም ኢነሁ ካነ ሚነል ሙፍሲዲን። ፍርዓውን የግብፅ ንጉስ ነው። የግብፅ ላይ የነገሰን ሰው ፍርዓውን ይሉታል። በሀበሻ ላይ ንጉስ ስርዓት ባለበት ጊዜ የነገሰውን ንጉስ እንደሚባለው በዛ በግብፅ ላይ የነገሰን ፍርዓውን ይሉት ነበር። እና በዛ ወቅት የነበረው ፍርዓውን ሙሳ ዘመን ዓለይሂ ሰላም የነበረው ፍርዓውን ዓላ ፊል አርድ በምድር ላይ ከፍ ከፍ አለ፣ ራሱን ሰቀለ ማለት ነው። ራስን ከፍ አደረገ ማለት ነው። እስከ ምን ደረጃ ነው የሄደው? ኢዲዓኡ ሩቡብያ አነ ረቡኩሙል አዕላ፣ እኔ የበላይኛው ጌታችሁ ነኝ እስከ ማለት ድረስ ነው የሄደው። ታዲያ ራሱን ከፍ አደረገ። ወጀዐለ አህለሃ ሺያዓ የግብፅንም ህዝብ ጎራ ጎራ አደረገ። ሺያዓ በጭፍራ በጭፍራ ከፋፈላቸው። ይሄም ደግሞ አንዱ ህዝቦችን የመግዣ ዘዴ ነው አላህ የተረከልን። ዛሬ ላይ ሰዎች የሚጠቀሙበት ድሮ ያለ ፍርዖንም ይጠቀምበት የነበረው ሺዓ ብሎ ማለት ጎራ ጎራ አድርጎ መግዛት ማለት ነው። ይህም ማለት በምታውቁት ቋንቋ ከፋፍለህ ግዛ ማለት ነው። ከፋፍሎ መግዛት አንድ ከሆነ ህዝብ፣ ወጥ ከሆነልህ ህዝብ፣ ያ ህዝብ ከደገፈህም ጉልበት ነው፣ ከተቃወመህም ደግሞ አበቃለህ ማለት ነው። ነገር ግን ከፋፍለህ የመራሃቸው እንደሆነ ግን ተባብሮ አንድ ነገር ሊያረጉ አይችሉም። መሪውን አንድ ነገር ሊያረጉት አይችሉም። ምክንያቱም አንዱ በሌላው ላይ እንኳን ወደ ላይ ሄዶ የበላይን አንድ ነገር ሊያረግ ጎንዮሽ ነው እርስ በርስ የሚጠባበቀው። ስለዚህ ወጀዐለ አህለሃ ሺያዓ ህዝቦቹን በጎራ በጎራ አደረጋቸው ማለት ነው። በተለያየ እንዴት እንደከፋፈላቸው አልገለጸልንም አላህ ስብሓነሁ ወተዓላ። ነገር ግን በጎራ በጎራ አድርጎ ከፋፍሏቸዋል። በዛ ነው ሰዎቹን የሚያስተዳድር የነበረው። የስተድዕፉ ጣኢፈተን ሚንሁም ከነዚህ ጎራዎች ውስጥ አንዷን ደግሞ ምን ያደርጋት ነበረ? ይጮቅን ነበር፣ ይበድል ነበረ። ዩዘቢሑ አብናአሁም ወንዶቻቸውን ይገል ነበረ። ወየስተሕይ ኒሳአሁም ሴቶቻቸውን ደግሞ ያቆያቸዋል፣ ይጠቅማሉ። እነዚህ ያምጻሉ፣ በስልጣኔ ላይ ይመጣሉ ብሎ የሚፈራቸው በዝተው ግብፅን ይወሯታል ብሎ የሚላቸውን እነዚህ የእስራኤል ልጆች እርግጥ ነው ከሌላ ምድር ነው የመጡት። በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን ነቢዩላህ ያዕቁብ ልጆቹን ይዞ የመጣው እስራኤል ይባላል። እሱ ነው በነቢዩላህ ዩሱፍ ዓለይሂ ሰላም የገቡት ማለት ነው። ከዛ ጊዜ ጀምሮ ለብዙ መቶ ዓመታት ግብፅ ውስጥ ኖሮ ተባስተው ኖሯል። እንደ መጀመሪያው ግን አልነበሩም። ወደ በኋላ ወደ ባርነት ተቀይረው ወንዶቻቸውን ወደ መግደል፣ ሴቶቻቸውን ወደ ማቆየት፣ ወደ አገልጋይነት የመቀየር፣ ወንዶቹም እንደ ባሪያ ነው የሚጠቀማቸው። እንደዚሁም ደግሞ የሚያርድበት ሌላኛው ምክንያት ትንቢት ተናጋሪዎች በሱ እጅ ያንተ ስልጣን የሚጠፋ የእስራኤል ልጅ ይወለዳል ብለው ተንብየውለት በዛ መሰረት ማረድ ጀመረ አሉ። እንግዲህ ሲያርድ ወንዶች አነሱ፣ አገልጋዮች ጠፉ። ይሄኔ ምን ተባለ? እንደው አገልጋዮች እያነሱብን ነውና እንደው ይህን ነገር መላ አድርግልን ብሎ ሲሉት አንድ አመት ማረድ፣ አንድ አመት የተወለዱትን አያርዳቸውም፣ በሚቀጥለው አመት የተወለዱትን ያርዳል። በዚህ አይነት ሁኔታ በሚሄድበት ጊዜ ምን አደረገ አላህ ስብሓነሁ ወተዓላ? ቁድራው ማድረግ የሚፈልገውን ማድረግ የሚችለው ጌታ ሰዎች በማይታረዱበት ወቅት ሙሳ ዓለይሂ ሰላም እንዲወለድ ማድረግ ይችላል። ነገር ግን በሚታረዱበት ወቅት ላይ በዛ ዘመን ላይ እንዲወለድ አደረገ አላህ ስብሓነሁ ወተዓላ። ቁድራውን ችሎታውን ሊያሳየን የሰው ልጅ አላህ ከቀደረው ነገር መውጣት እንደማይችልም ሊያስተምረን ነው። ዩዘቢሑ አብናአሁም። ፍርዖን ደግሞ ያኔ ትንሽ በዚህ ቦታ ላይ ስህተተኛም ወይም ደግሞ ትንሽ ማስተዋል የጎደለው ነው ተብሎ ይታያል። ምክንያቱም ያ ትንቢት ነጋሪው ሲነግረው በሱ እጅ ያንተ ንግስና የሚጠፋበት ልጅ ይወለዳል ብሎ ሲነግረው አበቃ። ሰዎችን በማጥፋት አትችልም፣ እውነት ከሆነ ማለት ነው። ያ ትንቢት እውነት ከሆነ ይወለዳል ተብሏል፣ ይወለዳል፣ ያድጋል፣ ይጠፋል። ውሸትም ከሆነ ዝም ብሎ የሰው ልጅ እያጠፋ ነው። ስለዚህ በሁለቱም በኩል ምንም ብስለት የሆነ ውሳኔ አልወሰንም። ነገር ግን አላህ ስብሓነሁ ወተዓላ ከሱ በኋላ ለሚመጡ ህዝቦች ማስተማሪያ ይሆን ዘንድ አላህ ከቀደረው ማንም ሊወጣ እንደማይችልም ሊያስተምረን ይህንን አደረገ፣ ተረከልንም። ኢነሁ ካነ ሚነል ሙፍሲዲን። ታዲያ ፍርዖን በዚህ ተግባሩና በሌሎቹ ተግባራቶቹ ከአጥፊዎቹ ይመደባል። በጣም አጥፊ ከሚባሉት ሰው ልጆች አጥፊና ደግ አድራጊዎች ወይም ጥሩ አድራጊዎች አሉ። ፍርዖን ከአጥፊዎቹ ውስጥ ነው። ወኑሪዱ አን ነሙና ዐለ አለዚነ እስተድዕፉ ፊል አርዲ ወነጅዐለሁም አኢመተን ወነጅዐለሁም ልዋሪቲን። ታዲያ አላህ ስብሓነሁ ወተዓላ ለእስራኤል ልጆች የፈቀደላቸውን የወደደላቸውንም ደግሞ ነገረልን። ደግሞ ልናደርግ ፈቀድን ወደድን፣ አነሙና ልንለግስ፣ ዐለ ለዚነ እስተድዕፉ በምድር ላይ የበታች የሆኑትን የእስራኤል ልጆችን፣ ፊል አርዲ በምድር ላይ፣ ወነጅዐለሁም አኢማ መሪዎችም ልናረጋቸው ማለት ነው። መሪነት በዲን ማለት ነው። ወነጅዐለሁም ልዋሪቲን እንደዚሁም ደግሞ ወራሾች ልናረጋቸው፣ ወራሽ ይህንን ምድር መልሶ የሚወርሱ ልናረጋቸው ፈለግን አለ አላህ ስብሓነሁ ወተዓላ። አላህ ደግሞ የፈለገውን የሚያደርግ ጌታ ነው። ወኑመኪነ ለሁም ፊል አርድ በምድርም ደግሞ ልናመቻችላቸው አለ አላህ ስብሓነሁ ወተዓላ። ወኑሪየ ፊርዓውነ ወሃማነ ወጁኑደሁማ ሚንሁም ማ ካኑ የሕዘሩን። ደሞም ልናሳይ ነው ፍርዖንን፣ ሃማን ደግሞ የእሱ ቀኝ እጅ ነው፣ የፍርዖን ቀኝ እጅ ማለት ነው፣ ሚኒስትሩ ነው። ሃማንንም ወጁኑደሁማ የነሱንም ሰራዊት ማለት ነው። ሚንሁም ማ ካኑ የሕዘሩን እነሱ ሲፈሩት የነበሩ ሲጠነቀቁበት የነበረውን ከበኒ እስራኤል አንድ ሰው ተወልዶ አድጎ በእጅ ይጠፋል ተብሎ ያለውን ሲጠባበቁት የነበረውን ልናሳያቸው አለ አላህ ስብሓነሁ ወተዓላ፣ ልናሳያቸው። አሁን ከትውልድ ከነቢዩላህ ሙሳ ዓለይሂ ሰላም ትውልድ ጀምሮ ሊተርክልን ነው። የነቢዩላህ ሙሳን ታሪክ አላህ ስብሓነሁ ወተዓላ በተለያዩ ሱራዎች ወደ 19 ቦታ ላይ ተጠቅሷል። የነቢዩላህ ሙሳ ዓለይሂ ሰላም በቁርአን በተለያዩም ቦታ በተለያየ መንገድ ነው አላህ ስብሓነሁ ወተዓላ የተረከልን። ከሁሉም ትረካዎች ውስጥ ምን እናገኛለን? እንደ ቦታው በቦታው ላይ ሊያስተላልፍልን የፈለገ መልእክት አለ። በዛ መሰረት ነው የምንገነዘበው። አሁን እዚህ ላይ ታዲያ አላህ ስብሓነሁ ወተዓላ አለ ወአውሐይና ኢላ ኡሚ ሙሳ አን አርዲዒ። ሰዎች በሚታረዱበት ዘመን ላይ ነው የተወለደው ይሄ ልጅ ሙሳ ዓለይሂ ሰላም። የሙሳም እናት ይሄንን ልጅ ወለደች። በዛ ወቅት በሚወልዱበት እናቶች በሚወልዱበት ጊዜ ወለደች። ታዲያ ዋሕይ በሷ ላይ ራእይን አወረድን አለ። ወአውሐይና ይሄ ዋሕይ በልብ አላህ ስብሓነሁ ወተዓላ ልቧ ላይ አሳርፏል፣ አሳወቃት ብሎ ያሉ ዑለማዎች አሉ። አይ መላኢካ ልኮ ነግሯት ነው ብሎም ያሉ አሉ። በቀልብ ላይ ይሄ ዋሕይ የሚባለው ነቢዩ ዓለይሂ ሰላቱ ሰላም እንደገለጹልን ከ40 በላይ መንገዶች አሉት። ከ40 በላይ መንገዶች አሉት ዋሕይ የሚመጣበት። ከዛ ውስጥ አንዱ መናም ነው አንደኛው። ሁሉም የዋሕይ መንገዶች ተዘግተው የመናሙ ብቻ ምን ሆነ አሉ ተቀረ አሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ዋሕይ አለ። አሁንም የመናም ዋሕይ ነው፣ ግን የመናም ዋሕይ ነው። ቡሽራ ሊልሙእሚኒን ለምእመናት ብስራት። ይቺ ብስራት ምንድነች? الرؤيا يراها المؤمن أو ترى له አሉ ነቢዩ ዓለይሂ ሰላቱ ሰላም። ለራሱ የሚያያት ሙእመን ደስ የሚል መናም ወይ ደግሞ ሌላው አይቶ እንዲያየሁልህ ብሎ የሚነግረው ብስራት ነች። እቺ ክፍት ነች እስከ ቅያማ ቀን። እንዳውም ወደ ቅያማ መጨረሻ አካባቢ መዳረሻ ዓለም መጨረሻ አካባቢ ሙእሚን የሚያያቸው መናሞች አትሳሳትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የነቢዩላህ ሙሳን እናት እንዴት ነው ዋሕይ አላህ ስብሓንሁ ወተዓላ ያወረደባትና ይህንን የገለጸላት በሚለው ዑለማዎች አይ በልቧ ላይ አሳርፎ ነው፣ መላኢካ ልኮ ነው የሚሉ የተለያዩ ዘገባዎች አሉ፣ ወይም ደግሞ ሀሳቦች አሉ። ብዙዎቹ መላኢካ ልኮ አናገራት የሚለውን የሚቃወሙት መላኢካ መጥቶ የሚያናግረው ነቢይን ነው፣ ነቢይ የሆነውን ነው ብሎ ይላሉ። በዛ መሰረት አይ በልቧ ላይ አሳርፏል ብሎ ይላሉ። አላህ ስብሓንሁ ወተዓላ መላኢካ ልኮ የሚያናግረው ነቢይ ብቻ አይደለም፣ ተራ ሰዎችንም ያናግራል። ሰዎችን ያናግራል በመላኢካ፣ መላኢካ ይልክበታል ሰው አስመስሎ፣ ወይም ደግሞ መላኢካ ነኝ ብሎ መጥቶም የሚያናግረው እንደ መርየም ዓለይሂ ሰላም። መርየም በዛ ምሕራባ ውስጥ ባለችበት በሰው ተመስሎ መጣ ጅብሪል ዓለይሂ ሰላም። ቃለት ኢኒ አዑዙ ቢራሕማን ሚንከ ኢን ኩንተ ተቅያ፣ በእርግጥ አላህን የምትፈራ ከሆነ እኔ በአራሕማን እጠበቃለሁ አትጠጋኝ አለችው። ለክፉ የመጣ ወንድ መስሏት ማለት ነው። የዛኔ ምንድን ነው ያለው ይሄ መልአክ? إني رسول ربك لأهب لك غلاما زكيا፣ እኔ ከጌታሽ የተላኩኝ መልእክተኛ ነኝ ነው ያለው። መላኢካ መሆኑን ተናግሯል። ነቢይ ግን አልሆነችም። ነቢይ ግን አልሆነችም መርየም ዓለይሂ ሰላም። ለዚህ ዋሕይ በመላኢካ ሊመጣ ይችላል። ያንን ሰውና ሰው በተመለከተ መልእክት ያስተላልፍበታል አላህ ስብሓንሁ ወተዓላ። ስለዚህ በመላኢካም ሊሆን ይችላል ወደዚህ ወደ ነቢዩላህ ሙሳ ዓለይሂ ሰላም እናት ዋሕይ የተመጣው ማለት ነው። ታዲያ ምንድን ነው የተባለው በዚህ ዋሕይ ለሙሳ እናት? አን አርዲዒ፣ አትፍሪ፣ ወልደሻል፣ አጥቢው፣ ምንም አይመጣብሽም። ይሄ የመጀመሪያው ነው። እሷ ብታጠባው ባትወረውረው ምንም ባትል ብታጠባው ያሳድገዋል አላህ ስብሓንሁ ወተዓላ። አን አርዲዒህ አላት አላህ ስብሓንሁ ወተዓላ። ይሄ አላህ ትእዛዝ ነው። ነገር ግን የልቧን ፍራቻ ደግሞ ያውቃል አላህ ስብሓንሁ ወተዓላ። ፈኢዛ ኺፍቲ ዓለይሂ፣ የፈራሽ እንደሆነ ፍርሃቱ አላስቀምጥ ካለሽ ፈአልቂህ ፊልየም፣ በሳጥን አድርገሽ በወንዙ ውስጥ ወርውሪው። ወላ ተኻፊ ወላ ተሕዘኒ፣ ምን ይሆናል ብለሽ ደግሞ አትፍሪ፣ ለምን ወረወርኩት ብለሽም ደግሞ አትዘኚ። ኢና ራዱሁ ኢለይኪ፣ ወደ አንቺ እንመልስልሻለን። ቃል ኪዳን፣ ቃል ኪዳን ከማ ከአላህ ስብሓንሁ ወተዓላ ኢና ራዱሁ ኢለይኪ ቃል ኪዳን ተገባላት። ይሄ እንግዲህ ይሄ በቀልብ ላይ በማሳረት አይደለም። ይሄ ረዥም ንግግር ነው። አንደኛ አጥቢ ነው የተባለችው። ከፈራሽ ወርውሬው፣ በመወርወርሽ ደግሞ ምን ያጋጥመዋል ብለሽ አትፍሪ፣ በመወርወርሽ ደግሞ አትዘኝ። ቃል ኪዳን ደግሞ ኢና ራዱሁ ኢለይክ እንመልስልሻለን። ይሄ ቃል ኪዳን ነው። ይሄም ብቻ አይደለም። ኢና ራዱሁ ኢለይክ ወጃዒሉሁ ሚነል ሙርሰሊን፣ ይሄንን የወለደችውን ህፃን ልጅ መልእክተኛም እናረገዋለን ከመልእክተኞችም እናረገዋለን ብሎ አላህ ስብሓነሁ ወተዓላ አበስሯት። ይሄ ደግሞ ትልቅ ብስራት ነው። ይሄ ትልቅ ብስራት ነው። እናትየው የነቢዩላህ ሙሳ ዓለይሂ ሰላም እናት ሁሉንም ነገር ገና በልጅነቱ የልጁን እጣ ፋንታ እዚሁ ነገራት አላህ ስብሓነሁ ወተዓላ። የልጁን እጣ ፋንታ እዚሁ ነገራት ማለት ነው። ይሄ ከአላህ ስብሓነሁ ወተዓላ ችሮታ ነው። ወረወረች። በዛ መሰረት በሳጥን አድርጋ ወንዙ ላይ ወረወረችው። የአባይ ውሃ ነው።
ይሄዳል። ፈልተቀተሁ አሉ ፊርዓውን ሊየኩነ ለሁም ዐዱወን ወሐዘና ኢነ ፊርዓውነ ወሃማነ ወጁኑደሁማ ካኑ ኻጢኢን። ታዲያ ፈልተቀተሁ አሉ ፊርዓውን፣ የፍርዖን ቤተሰቦች ልጁን ወሰዱት። ውሃ ላይ እንዲህ እያለ ሳጥኑ መጣ። በዛን ጊዜ እንግዲህ ቤታቸው ባህር ላይ ነው የሚሰሩት እነዚህ ነገስታቶች፣ ወይም ውሃ ዳርቻ ላይ ነው። እዛ ሲዝናኑ ይሁን እዛ አካባቢ ያሉ የፍርዖን ባለሟሎች አገኙት ማለት ነው፣ ቤተሰቦች ወሰዱት። ፈልተቀጠሁ አሉ ፍርዖን ሊየኩነ ለሁም አለ አላህ ስብሓነሁ ወተዓላ። አያውቁም እነሱ ይሄ ልጅ ማን እንደሆነ መጨረሻውስ ምን እንደሆነ የሚያውቁት ነገር የለም። ወሰዱት። ሊየኩነ ለሁም ሐዘና፣ ሐዘን ሊሆንባቸው፣ ሊየኩነ ለሁም አድዋ ጠላት ሊሆናቸው፣ ወሐዘና ሐዘን ሊሆንባቸው። ኢነ ፊርዓውን በእርግጥ ፍርዖን ወሃማን እንደዚሁም ሃማን ወጁኑደሁማ ሰራዊቶቻቸውም ካኑ ኻጢኢን አጥፊዎች ነበሩ፣ ሙሽሪኮች ነበሩ፣ ክፋት ላይ የነበሩ ሰዎች ነበሩ። ወቃለት ኢምራአቱ ፊርዓውን ቁረቱ ዐይን ሊ ወለክ ላ ተቅቱሉሁ ዐሳ አን የንፈዐና አው ነተኺዘሁ ወለደን ወሁም ላ የሽዑሩን። አሁን አላህ ስብሓነሁ ወተዓላ የዚህን ህፃን ሙሳን ዓለይሂ ሰላም ፍቅር በፍርዖን ሚስት ልብ ላይ ጣለ። በፍርዖን ሚስት ወደደችው። የፍርዖን ሚስት ወደደችው ይህንን ህፃን። ወቃለት ኢምራአቱ ፍርዓውን፣ ታዲያ የፍርዖን ሚስት አለች ቁረቱ ዐይን ሊ ወለክ፣ ለእኔም ላንተም የአይን ማረፊያ ይሆነናል። ለእኔም ላንተም ቁረቱ ዐይን ላ ተቅቱሉህ፣ ግደሉት ስላለ አትግደሉት አለች። አትግደሉት ዓሳ አን የንፈዐና ምናልባትም ይጠቅመን ይሆናል፣ ኦው ነተኺደሁ ወለዳ ወይ ልጅ አድርገን ጉዲፈቻ እናሳድገዋለን። የእኛ ልጅ ነው፣ ማንም የማንም አይደለም። ይሄ አላህ አምጥቶ የሰጠን ነው፣ እንውሰደው። ቁረቱ ዐይን ሊ ወለክ፣ ለእኔም ለአንተም አይን ማረፊያ ስትለው ለአንቺ ይሁንልሽ ለእኔ አይደለም፣ እኔ አልፈልግም አለ። እኔ አልፈልግም ለአንቺ ይሁንልሽ አላት። ተጻፈበት ማለት ነው። ስንናገር ንግግራችንን ሁል ጊዜ መቆጠብ እንዳለብንም እንማራለን። ለእሷ ጠቀማት። ሙሳ ዓለይሂ ሰላም አደገ፣ ነቢይም ሲሆን መልእክተኛም ሲሆን አመነች። አላህ ታሪኳን ተርኮልናል። ፍርዖን ግን ይሁንልሽ ስላለ ከሱ ጠላት ነው የሆኑ፣ ለሱ ጠላት ነው የሆኑ አላህ ባስቀመጠው መሰረት ማለት ነው። ቁረቱ ዐይን ሊ ወለክ ላ ተቅቱሉ አትግደሉት፣ ዓሳ አን የንፈዐና ምናልባት እንጠቀመዋለን ይጠቅመናል፣ አው ነተኺዘሁ ወለዳ ወይ ልጅ አድርገን እናሳድጋለን፣ ወሁም ላ የሽዑሩን እነሱ ግን የማያውቁ ሆኖ የዚህ ልጅ መጨረሻው ምን እንደሆነ። ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ፣ የሙሳ ዓለይሂ ሰላም እናት ታዳ ከወረወረችው በኋላ ከሌላ ሐሳብ ሁላ ነፃ ሆኖ ሁለመናዋ ሐሳቧ ጭንቀቷ ሙሳ ብቻ ሆነ። ምክንያቱም እናት ነች። ምክንያቱም እናት ነች። እናት ልጇን በውሃ ውስጥ ወርውራ ሌላ ነገር የምታሰብበት አእምሮም ልቦናም የላትምና ፋሪጋ ሌላ ምንም የምታስብ የለም፣ እሱም ብቻ ሆነ አለ አላህ ስብሓነሁ ወተዓላ። ውስጥን የሚያውቅ የሚያይ ጌታ። ኢንካደት ለቱብዲ ቢሂ እንዳው ጭራሹኑ የኔ ልጅ ነው ማለት ነው የቀራት ልታወጣ ይፋ። ለውላ አን ረበጥና ዐላ ቀልቢሃ ሊተኩነ ሚነል ሙእሚኒን ከምእመናን ትሆን ዘንድ በልቧ ላይ ጽናት ባናደርግላት ኖሮ፣ ጽናት ባንጽፍላት ባናደርግላት ኖሮ ትናገረው ነበረ። ግን አላህ ስብሓነሁ ወተዓላ አዛኙ ረሒሙ ጀሊሉ ጌታችን አላህ ስብሓነሁ ወተዓላ ጽናትን በልቧ ሰጣት፣ ምእመን ነችና። ነገር ግን አላህ ቅድም እንዳልነው ቃል ኪዳን ገብቶላታል። ሁለት ኢና ራዱሁ ኢለይክ እንመልስልሻለን፣ ወጃዒሉሁ ሚነል ሙርሰሊን መልእክተኛም ከመልእክተኞችም እናደርገዋለን ብሏታል። ይሄ ቃል ኪዳን ነው። በቃ ወርውራ ቤቷ መተኛት ትችላለች። ነገር ግን ሰበብ አደረገች። ሰበብ ያንን ካደረገች በኋላ ልጇን፣ ትልቅ ልጅ ነች፣ ተከታተዩ፣ በሩቅ ሆነሽ ሳያስታውቅብሽ ወዴት እንደሚሄድ ማን እንደሚወስደው ተከታተይልኝ ብላት ነበረች። እና ወቃለት ሊኡኽቲሂ ለነቢዩላህ ሙሳ እህት ትልቅ ያነ ቁሲህ ተከታተዩ፣ ፈበሱረት ቢሂ አን ጁኑብ፣ ይህ በቅርብ ሆና እንደዚህ ተደብቃ አየች፣ ተከታተለችው፣ አየችው። ወሁም ላ የሽዑሩን እነሱ የማያውቁ ሆኖ አየችው። ወሐረምና ዐለይሂ ልመራዲዐ ሚን ቀብሉ ፈቃለት ሀል አዱልኩም ዐላ አህሊ በይትን የክፍሉነሁ ለኩም ወሁም ለሁ ናሲሑን። አሁን በቅርብ ርቀት ላይ እያየች ነው የምትሄደው። ማን እንደወሰደው አየች። አላህ ስብሓነሁ ወተዓላ ፕላኑን ያስኬደዋል። ሁሉንም ነገር ማድረግ የሚችል ጌታ ነውና ምን አደረገ ታዲያ ጌታችን አላህ ስብሓነሁ ወተዓላ? ወሐረምና ዐለይሂ ልመራዲዕ፣ ህፃን ልጅ ነው፣ አጥቢ ተፈለገለት። ልጆቻቸው የተገደሉባቸው ወተት ያላቸው ማአት ሴቶች አሉ፣ መጡ። የዚህችንም ጡት አልጠባም አለ። ኡኡ ብቻ ነው። ሌላ ቢያመጣለት አልጠባም፣ ሌላ ቢያመጡለት አልጠባም፣ ኡኡ ነው። ጭንቅ ነው። ምን ያርጉ? መጨነቃቸውን ያየች እቺ እህት ጠጋለች። አሁን ምክር የሚሰሙበት ደረጃ ነው። ልክ መጀመሪያ ይሄ ነገር ሳይሆን ብትላቸው ኖሮ ነገር መጣ። ነገር ግን ይሄም ሲመጣ እምቢ ስል ይሄ ልጅ እችንም ሲያመጡላት እምቢ ስል ይሄም ጩኸት ነው። የማንንም ጡት ሐረምና ዐለይሂ አለ አላህ ሱብሓነሁ ወተዓላ። እንዳይጠጣ እርም አደረግንበት። ይሄ ህፃን አይጠጣም እምቢ ብሏል። ማን ነው ይሄን ማድረግ የሚችለው? የትኛው የዓለም ፕሬዝዳንት ነው አንዱን ህፃን ልጅ አትጠጣ ይሄንን ወተት የዚህችን? ማንም አባት ልጁን አይችልም። በዛ ወቅት ምንም መግባቢያ መንገድም የለም። አላህ ግን ህፃኑን የፈጠረ ጌታ የማንንም ጡት አትጥባ አለው። አልጠባም፣ ማልቀስ ነው። ይህኔ ጣልቃ ገባች ይህች እህት። ፈቃለት አለች ሀል አዱልኩም ዐላ አህሊ በይትን፣ ቤተሰብ አለች፣ የክፍሉነሁ ለኩም ሞግዚት የሚሆኑላችሁ፣ ወሁም ለሁ ናሲሑን መካሪም የሚሆንላችሁ። ጡቷን ማንም ህፃን እምቢ አይልም። ጡቷን ማንም ህፃን እምቢ በቃ ሙጥጥ ነው አለ አለኝ። እስቲ አምጪልን፣ ተቸግሯል፣ አምጪ። ምክንያቱም ተሞክሯል፣ መዓት ተሞክሮ እምቢ ስላለ አምጪ እስቲ።
ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘን ወሊተዕለመ አነ ወዕደ ላሂ ሐቁን ወላኪን አክተረ ናሲ ላ ያዕለሙን።
መለስና አለ ታዲያ አላህ ስብሓነሁ ወተዓላ ኢላ ኡሚሂ ልጁን ወደ እናቱ መለስና። ምንድን ነው የሆነው? በሳጥን ውስጥ አድርጋ ወረወረችው። ውሃው አምጥቶ እዚህ የቤተ መንግስት ደጃፍ ላይ አመጣው። ከቤተ መንግስት ደጃፍ ላይ ተወሰደ። ሌሎች ጡት ተሰጠው፣ እምቢ አለ። እህቱ አየችው። እኔ ሰው ላምጣላችሁ አለች። እናትየው አመጣች። የአንድ ቀን ስራ ሊሆን ይችላል። የአንድ ቀን ከዛ ከላይኛው ታች ወጣ። እዚህ ይሄ አላህ ቃል ነው። ወደ ልጅ ወደ እናትየው መለስ ነው ቃል ኪዳን። ማንም የዓለም መሪ እኔ ነኝ ያለ እንዲሁ ቃል ኪዳኑን የሚሞላ የለም። በዚህ አይነት መለስ ነው። ፈረደድናሁ ኢላ ኡሚሂ እንዳውም በክብር እዛ ምስኪን ደሃ ቤት ነው።
ግን አሁን ቤተ መንግስት ውስጥ ገብታ እየተከፈላት ልጇን ታጠባለች። ጥሩ ኑሮ እየኖረች። የአላህ ስራ እንዲህ ነው። ከይ ተቀረ ዐይኑሃ፣ አይኗ እንዲያርፍ ማለት ነው። እንድትደሰትበት እያጠባችው ትደሳለች። ጥሩ ኑሮ ውስጥ አኖራታል። እየተንከባከበችው ራሷ ነች የምታሳድገው። ወላ ተሕዘን፣ እንዳታዝንም ደግሞ ለምን ወረወርኩ ወይኔ ብላ እንዳትል አሁን ተረጋጋች ማለት ነው። ወሊተዕለመ አነ ወዕደላሂ ሐቅ፣ የአላህ ቃል ኪዳን ደግሞ ሐቅ እውነት መሆኑን ደግሞ እርግጠኛ ሆና እንድታውቅ አሳወቃት። አዎ አላህ ቃል ገብቶልኝ ይኸው መለሰልኝ። ወላኪን አክሰረ ናሲ ላ ያዕለሙን፣ አብዛኛው ሰው ግን የአላህ ቃል ኪዳን ሐቅ ለመሆኑ አያውቅም። ቅያማ ቀን የለም ይላል። ሞቶ መቀስቀስ የለም ይልሃል። ርዝቅ ከአላህ አይደለም ይልሃል። የተለያየ አላህ ቃል ኪዳን ያለውን እሱ የለም እያለ ይክዳል። ይህን የሚያደርገው ምንድን ነው? አለማወቁ ነው። ወለማ በለገ አሹደሁ ወስተዋ አተይናሁ ሑክመን ወዕልመን ወከዛሊከ ነጅዚ ልሙሕሲኒን። ታዲያ አላህ ስብሓነሁ ወተዓላ እንዴት ነጃ እንዳወጣው ካደረገልን በኋላ ቤተ መንግስቱ አደገ። ይህ ሰው ነቢዩላህ ሙሳ ዓለይሂ ሰላም ቤተ መንግስት ውስጥ አደገ። እነሱ ሌሎችን ሰው ሲጨፈጭፉ፣ የሰው ልጅ ሲጨፈጭፉ ይህንን ለመከላከል ነበር። ነገር ግን ቤታቸው ውስጥ አሳደገ አላህ ስብሓነሁ ወተዓላ። ወለማ በለገ አሹደሁ የደረሰ ጊዜ አለ አላህ ስብሓነሁ ወተዓላ። ታዲያ ሙሳ ዓለይሂ ሰላም ጉልምስና ዕድሜ ወስተዋ የተስተካከለ ጊዜ አቴይናሁ ሑክማ ጥበብን ወዕልማ እውቀትንም ሰጠነው። ወከዛሊከ ነጅዚ ልሙሕሲኒን ደግ አድራጊዎችን እንደዚሁ እንመነዳቸዋለን አለ አላህ ስብሓነሁ ወተዓላ። ወደኸለ ልመዲነተ ዓላ ሒኒ ገፍለትን ሚን አህሊሃ። ታዲያ ከቤተ መንግስት ወጥቶ ወደ ከተማ ሰዎች እንዳው በገፍላ ዝንጉ በሆኑበት ወቅት ማለት ነው። ይሄ ወቅት ምናልባት የቀይሉላ ወቅት ነው ይላሉ ዑለማዎች። ሰዎች በልተው ጠጥተው ወይ እንቅልፍ የሚተኙበት፣ የቀን እንቅልፍ የሚተኙበት ድሮ የዛ አይነት ወቅት ነበረ። አሁን ቀይሉላ የሚባለው ቃሉ ራሱ የሚያውቀው የለም። እንኳን ቀን ላይ ሊተኛ 24 ሰዓት ክፍት ነው። 24 ሰዓት ሲዞር ነው የምታየው የሰው ልጅ። ወጀዐልና ሌይለ ሱባታ ወጀዐልና ሌይለ ሊባሳ ወጀዐልና ነውመኩም ሱባታ ያለውን አላህ ስብሓነሁ ወተዓላ ሱናውን ቀይረውታል። ቀይሉላ ቀን ላይ ትንሽ ጋደም የሚሉበት ወቅት ነው። በዛ አይነት ወቅት ነው ይባላል። እንግዲህ ሙሳ ዓለይሂ ሰላም ወጣ ብሎ ከተማ ውስጥ ሲሄድ ፈወጀደ ፊሃ ረጁላኒ የቅተቲላን፣ በከተማ ውስጥ ሁለት ሰው ሲጣላ ያያል። ሃዛ ሚን ሺዓቲሂ ወሃዛ ሚን ዐድዊህ፣ አንደኛው ከሱ ጎሳ ነው፣ የኛው ደግሞ ከጠላቱ ነው፣ ግብፃዊ ነው ማለት ነው። ፈስተጋተሁ ለዚ ሚን ሺዓቲሂ ዐለ ለዚ ሚን ዐድዊህ፣ ይሄ ከሱ ጎሳ የሆነው ተማጸነ ሙሳን አግዘኝ ብሎ በዚህ በጠላቱ ላይ ግብፃዊው ላይ። ፈወከዘሁ ሙሳ ፈቀዳ ዐለይህ፣ ሙሳ አንዴ በቡጢ ሲመታው ለመግደል አላሰበም፣ ጉልበተኛ ነበርና ሙሳ ሞተ። ሰውየው በአንድ ቡጢ ሞተ። ቃለ ሀዛ ሚን ዐመል ሸይጣን ፈቀዳ ዐለይህ፣ ከዛ ሞተ ሰውየው። ቃለ ሀዛ ሚን ዐመል ሸይጣን፣ ተጸጸተ ወዲያው ሙሳ ዓለይሂ ሰላም፣ ምክንያቱም የሰራው ስራ ጥፋት መሆኑን ያውቃል። ወዲያው ተጸጸተ፣ ለመግደልም ሀሳብ አልነበረውም። ቃለ ሀዛ ሚን ዐመል ሸይጣን፣ ይሄ የሰራው ስራ የሸይጣን ስራ ነው፣ ሰው መግደል ተገቢ አይደለም። ጸጸት ውስጥ ገባ። ምክንያቱም ሳያውቅ አስቦ አይደለም የመታው፣ ለመግደል አስቦ አይደለም የመታው። ኢነሁ ዐዱው ሙዲሉ ሙቢን፣ በእርግጥ ሸይጣን አጥማሚ፣ ግልጽ አጥማሚ የሆነ ጠላት ነው። ወደ ጌታም ወደ አላህ ስብሓነሁ ወተዓላም ተመልሶ ቃለ ረቢ ኢኒ ዘለምቱ ነፍሲ፣ ራሴን በድያለሁ፣ ሰው ገድያለሁ፣ ፈግፊር ሊ ማረኝ ጌታዬ ብሎ ተማጸነ። ፈገፈረ ለህ፣ አላህም ስብሓነሁ ወተዓላ ተውባውን ተቀበለው። ኢነሁ ሁወል ገፉሩ ረሒም፣ በእርግጥ አላህ ስብሓነሁ ወተዓላ መሃሪና አዛኝ የሆነ ጌታ ነው። ቃለ ረቢ ቢማ አንዓምተ ዐለይ ፈለን አኩነ ዘሂረን ልልሙጅሪሚን። ለአላህ ቃል ኪዳን ገባ። ታዲያ ጌታዬ ሆይ ረቢ ቢማ አንዓምተ ዐለይ፣ አንተ በሰጠኸኝ በዚህ ጸጋ ኃይል ፈለን አኩነ ዘሂረን ልልሙጅሪሚን፣ ለአማጺዎች ደጋፊ አልሆንም፣ ረዳት አልሆንም አለ። ፈአስበሐ ፊል መዲነቲ ኻኢፈን የተረቀብ። ታዲያ እንደገና ከተማ ውስጥ በጭንቅ በፍርሃት መንቀሳቀስ ጀመረ። ምክንያቱም ነፍስ የገደለ ሰው ደረቱን ነፍቶ አይሄድም። ምን ይሁን ምን ይባል ይሁን ታውቆ ይሁን እያለ ነበር የሚንቀሳቀሰው። ኻኢፈን የተረቀብ ፈኢዛ አለዚ እስተንሰረሁ ቢልአምስ የስተስሪኹ። አሁንም ትላንትና አድነኝ ዳግፈኝ ብሎ ያለው ሰውዬ እራሱ አሁንም ተማጸነ። የስተስሪኹ ቃለ ለሁ ሙሳ ኢነከ ለገዊዩ ሙቢን። ሙሳ ሲያየው ይሄ ሰውዬ ትላንቱ ሰውዬ ነው። ትላንትም ጸብ ነው፣ ዛሬም ጸብ ነው። አንተ ጠማማ ግልጽ የሆንክ ጠማማ ነህ አለው። ትላንትም ጸብ ዛሬም ጸብ ብሎ ተቆጣው። ፈለማ አን አራደ አን የብጡሸ ቢለዚ ሁወ ዐዱውን ለሁማ፣ ተቆጥቶት ያም ሆኖ ግን ወገኑ ነውና ይሄኛውን ሊገስጸውና ሊመታው ሲፈልግ እሱን ሊመታው ፈልጎ የመጣ መስሎት ቃለ ያ ሙሳ፣ ፈራና አንተ ሙሳ ሆይ አቱሪዱ አን ተቅቱለኒ ከማ ቀተልተ ነፍሰን ቢልአምስ፣ አጋለጠው። ትላንት እንደገደልከው ዛሬ ልትገለኝ ነው አለ። ምክንያቱም ይሄኛውን ሊመታው ከመምጣቱ በፊት ገሰጸው። አንተ ግልጽ ጠማማ ነህ ብሎ ተቆጥቶት ነው የመጣውና እሱን ራሱ ሊመታው የመጣ መስሎት ትላንት ነፍስ እንደገደልከው እኔን ልትገለኝ ነው አለ። ከማ ቀተልተ ነፍሰን ቢልአምስ ኢን ቱሪዱ ኢላ አን ተኩነ ጀባራን ፊል አርድ ወማ ቱሪዱ አን ተኩነ ሚነል ሙስሊሚን። አንተ በምድር ላይ ጀባር ኃይለኛ ብርቱ ልትሆን ነው እንጂ የምትፈልገው ደግ ወይም ጥሩ አድራጊዎች ለመሆን አትፈልግም ብሎ አለው። አሁን ይሄ ሲባል ይሄኛው ግብፃዊ ሰምቷል። ለካ ትላንት ሰው የገደለው ሙሳ ነው ብሎ እግሬ አውጪ information መረጃ ለሚመለከተው አደረሰ። وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين። ታዲያ وجاء رجل من أقصى المدينة ከከተማይቷ ጫፍ አንድ ሰው መጣ። መካሪ፣ ጥሩ መካሪ አይጠፋም። ወደ ሙሳ ዓለይሂ ሰላም መጥቶ መከረው። የስዓ ፈጠን እያለ ማለት ነው። ቃለ ያ ሙሳ፣ አንተ ሙሳ ሆይ አለው፣ ኢነል መላአ ያእተሚሩን፣ ሹማምንቶቹ እየተነጋገሩ ነው፣ ተወያይተዋል። ቢከ በአንተ ጉዳይ ላይ፣ ሊየቅቱሉከ ሊገሉህ፣ ፈኽሩጅ ኢኒ ለከ ሚነ ናሲሒን፣ ውጣ ከተማይቷን ጥፋ፣ እኔ ለአንተ መካሪ ነኝ፣ ራስህን አድን ብሎ መከረው። ይሄ ሰው አላህ መልእክተኛ ላከለት ማለት ነው። አላህ መልእክተኛ ላከለት። ይህንን መልእክት ተቀብሎ ሙሳ ዓለይሂ ሰላም ፈኸረጀ ሚንሃ ኻኢፋ የተረቀብ፣ ወዲያው ወጣ አለ አላህ ስብሓነሁ ወተዓላ። ከከተማይቷ በመፍራትና በመጠበብ በመስጋት ወጣ። ቃለ ረቢ ነጅኒ ሚነል ቀውሚ ዛሊሚን፣ ዱዓም አደረገ። በራሱም ላይ አልተማመነም። በጌታው በአላህ ስብሓነሁ ወተዓላ ላይ ተማምኖ ጌታውን ተማጸነ። ቃለ ረቢ ነጅኒ ሚነል ቀውሚ ዛሊሚን፣ ጌታዬ ሆይ ከነዚህ ከበዳዮች
ህዝቦች ነፃ አውጣኝ፣ ነጃ አውጣኝ ብሎ ዱዓ አደረገና ወጣ ከከተማይቷ። ከዛ በኋላ ያጋጠመውን የሆነውን ኢንሻአላህ በቀጣይ እንመለከታለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።